የህልም ከተማ ይሏታል። አሜሪካ ውስጥ እጅግ ብዙ ቋንቋዎች ከሚነገርባቸው ከተሞች ቀዳሚዋ ናት። በከተማዋ ውስጥ ከ140 በላይ ቋንቋዎች ይነገራሉ። ምናልባትም እንግዳ ሆነው downtown ሎስ አንጀሌስ እየተዘዋወሩ ሀበሻ መሳይ ፊቶችን ለማግኘት ዞር ዞር እያሉ መጀመሪያ ላይ እንዴት ነህ፣ ቀጥለውም ከመይ ኣለኻ፣ አለፍ ሲሉም Akkam jirtu፣ ዞር ሲሉም Sidee tahay በማለት የሚያወሩት ኢትዮጵያውያንንና ኤርትራውያንን ሊያገኙ ይችላሉ። እዛው ሎስ አንጀሌስ ከተማ ወደ ፌርፋክስ አቬኒው ከሄዱ ደግሞ Little Ethiopia የሚል ታፔላና በኢትዮጵያ ቋንቋዎች የተጻፉ የንግድ ቤቶችንና ሬስቶራንቶችን አይተው ላፍታ አዲስ አበባ ያሉ ሁላ ሊመስሎት ይችላል። ይህ ግርምቶ ደግሞ በከተማዋ ከ100,000 በላይ ኢትዮጵያውያንና ኤርትራውያን ያሉ በመሆኑ ዞር ዞር ሲሉ አይተው የበለጠ ግራ ተጋብተው አሃ ለካ አዲስ አበባ ነኝ፣ ገና አሜሪካም አልገባሁም ብለው ራስዎን ሊጠራጠሩ ይችላሉ። ዛሬው episode ኣችን ወደ ሎስ አንጀሌስ ካሊፎርኒያ አቅንተን Little Ethiopia በሚባለው ደማቅ ሰፈር የሀበሾች ኑሮ ምን ይመስላል? ሎስ አንጀሌስን ያጋየው ሰደድ እሳትስ በዚህ ደማቅ የኢትዮጵያውያን ሰፈር ደርሶ ይሆን? በዚህ ቪዲዮ የምናየው ይሆናል። ሎስ አንጀሌስ አሜሪካ ውስጥ እጅግ ውድ ከሚባሉ ከተሞች አንዷ እንደሆነችና ከተማዋ ውስጥ የኑሮ ውድነቱ ምን እንደሚመስል LA ን ሳናያት ምስሏን በአይነ ህሊናችን የተሳለች ሳንጎበኛት የምናቃት ከተማ እንድትሆን ስላደረገው ሆሊውድ፣ የሎስ አንጀሌስ ኢኮኖሚ ከሀገራችን ኢኮኖሚ በ7 እጥፍ እንደሚበልጥን ጨምሮ ሌሎች ሎስ አንጀሌስን የተመለከቱ አስደናቂ እውነታዎችን እንቃኛለን። ፕላኔታችን አስደናቂ ናት። በዚህ ቻናልም ወደ ሁሉም ሀገሮች እየተጓዝን እያንዳንዱ ሀገር ምን ልዩ እንደሚያደርገው እንዳስሳለን። እናንተም subscribe፣ like እና comment በማድረግ ፓስፖርታችሁን በማሳደስ አብራችሁን ተጓዙ። ሎስ አንጀሌስ ብዙ ጊዜ LA ተብላ ባጭሩ የምትጠራው በካሊፎርኒያ ውስጥ ትልቋና እጅግ በጣም ብዙ ሕዝብ የሚኖርባት ከተማ ስትሆን በመላ አሜሪካ ደግሞ ከኒውዮርክ ቀጥላ ሁለተኛዋ ብዙ ሕዝብ የሚኖርባት ከተማ ናት። ምንም እንኳ የካሊፎርኒያ ትልቋ ከተማ ብትሆንም የግዛቲቱ ዋና ከተማ ግን አይደለችም። የካሊፎርኒያ state ዋና ከተማ በሴንትራል ቫሊ የምትገኘዋና 550 ሺህ ገደማ ሕዝብ የሚኖርባት አነስ ያለችው ሳክራሜንቶ ከተማ ነች። በደቡባዊ ካሊፎርኒያ በፓስፊክ የባህር ዳርቻ ላይ የምትገኘው ሎስ አንጀሌስ በዩናይትድ ስቴትስ ውስጥ እጅግ በጣም ብዙ ሕዝብ የሚኖርበት የሎስ አንጀሌስ ካውንቲ መቀመጫ ነች። በከተማው ወሰን ውስጥ ወደ 4 ሚሊዮን ገደማ እንዲሁም በሜትሮፖሊታን አካባቢ ደግሞ ከ13 ሚሊዮን በላይ የህዝብ ብዛት ያላት ሎስ አንጀሌስ የዓለም አቀፍ ንግድ፣ መዝናኛ፣ ባህል፣ የሚዲያና የፋሽን ማዕከል ነች። የሎስ አንጀሌስ አካባቢ የመጀመሪያዎቹ ነዋሪዎች ቶንግቫ፣ ቹማሽ፣ ታታቪያም፣ ሴራኖ እና ኪዝ የሚባሉ ቀደምት ህዝቦች ነበሩ። የቶንግቫ ህዝቦችም ቀጠናውን ያአ ብለው ይጠሩት ነበር። ከአውሮፓውያን ቅኝ ገዢዎች ስፍራው ላይ ቀድመው የደረሱት ስፔናውያን ነበሩ። በ1542ም ሁዋን ሮድሪጌዝ ካብሪሎ የተባለው ስፔናዊ አሳሽ ቦታውን ለስፔን ኤምፓየርነት አጭቶት ነበር። በኋላ በ1781 ዓ.ም. የስፔን ሰፋሪዎች በአካባቢው በስፋት መስፈር የጀመሩ ሲሆን በወቅቱም የቦታውን ስያሜ ወደ ኤል ፑብሎ ዴላ ሬና ዴ ሎስ አንጀሊስ ወይም የመላእክት ንግሥት ከተማ በማለት ሰይመውታል። ይህ ስያሜም የሎስ አንጀሌስ የአሁኑ ስያሜዋን አሰጥቷታል። ከተማዋ በ19ኛው ክፍለ ዘመን አጋማሽ ላይ በካሊፎርኒያ የወርቅ ማዕድን መገኘትን ተከትሎ በስደተኞች ማዕበል የተጥለቀለቀች ሲሆን ይህም ለከተማዋ ቀደምት እድገት መሰረትን የጣለ ነበር።
በ20ኛው ክፍለ ዘመን አጋማሽ ላይ ሎስ አንጀሌስ የአሜሪካ የፊልም ኢንዱስትሪ ዋና ማዕከል በመሆን ሆሊውድ የሚል ቅጽል ስም አገኘች። የከተማዋ ብዝሃነትንና ባህል ከዓለም ዙሪያ ለሚመጡ ስደተኞች ተወዳጅ መዳረሻ አድርጓታል። ይህም ለሀብታሙ የባህል ገጽታዋ አስተዋጽኦ አድርጓል። የዝነኛው የዓለም የመዝናኛ ቁንጮ የሆነው የሆሊውድ መገኛ የሆነችው ሎስ አንጀሌስ ፊልምን፣ ቴሌቪዥንን፣ ሙዚቃንና ቲያትርን ያካተተ ደማቅ የመዝናኛ ኢንዱስትሪ ማዕከል በመባልም ትታወቃለች። ሆሊውድ በአስደናቂው የ Walk of Fame እንዲሁም በርካታ የፊልም ስቱዲዮዎች የሲኒማና የፊልም ዓለም አቀፍ ምልክት ሆኖ ቀጥሏል። ከተማዋ ለሁሉም ጣዕም የሚስማሙ የተለያዩ ዘውጎች ያሏቸው የበለጸገ የሙዚቃ ትዕይንት ባህልም አላት። ከመዝናኛ ባሻገር ሎስ አንጀሌስ የፈጠራና የቴክኖሎጂ ትልቅ ማዕከልም ነች። እያደገ የመጣው የቴክኖሎጂ ማዕከል የሆነው ሲሊኮን ቢች በርካታ የቴክኖሎጂና የፈጠራ ግዙፍ ኩባንያዎችን በመሳብ ለከተማዋ ኢኮኖሚያዊ እድገትና ባህላዊ ተለዋዋጭነት አስተዋጽኦ አድርጓል። ሲሊኮን ቢች በምዕራብ ሎስ አንጀሌስ የሚገኝ ጉግል እና ስናፕ የመሳሰሉ ግዙፍ ኩባንያዎችን ጨምሮ ከ500 በላይ የቴክኖሎጂ ኩባንያዎች የሚገኙበት ፈጠራ የተሞላበት የቴክኖሎጂ ማዕከል ነው። ሎስ አንጀሌስ መዝናኛን፣ ቱሪዝምን፣ ንግድን፣ ማኑፋክቸሪንግን እና ቴክኖሎጂን ጨምሮ የተለያዩ ዋና ዋና ዘርፎች ያሉት ጠንካራ ኢኮኖሚ አላት። ከተማዋ ወደ ዓለም መግቢያ በር ሆኖ የሚያገለግለው ታዋቂው የሎስ አንጀሌስ ዓለም አቀፍ አውሮፕላን ማረፊያ LAX ያላት ትልቅ የትራንስፖርት ማዕከልም ናት። በነገራችን ላይ LAX በ2023 ከ75 ሚሊዮን በላይ ተጓዦችን አስተናግዷል። ይህም በዓለማችን ካሉት እጅግ የተጨናነቁ ኤርፖርቶች አንዱ እንዲሆን አድርጎታል። ሎስ አንጀሌስ የኢኮኖሚዋ የጀርባ አጥንት የሆኑ ዘርፎችን ስናይ ደግሞ የሆሊውድ የመዝናኛ ኢንዱስትሪ፣ ሪል ስቴት እና በቅርቡ በሲሊኮን ቢች እየተስፋፉ የመጡት የቴክኖሎጂ ካምፓኒዎች ናቸው። የሎስ አንጀሌስ metropolitan area የ2023 አጠቃላይ ሀብት ወይም GDP 1.2 ትሪሊየን ዶላር ነበር። በአንጻሩ የሀገራችን GDP በተመሳሳይ ዓመት 164 ቢሊዮን ዶላር ገደማ እንደነበር ልብ ይሏል። ይህም ማለት የሎስ አንጀለስ ኢኮኖሚ 120 ሚሊዮን በላይ ሕዝብ ካላት ሀገራችን ኢትዮጵያ ከ7 እጥፍ በላይ ይበልጣል ማለት ነው። ሆሊውድ የፊልም ኢንዱስትሪ ለብቻው በየዓመቱ እስከ 100 ቢሊዮን ዶላር ገቢን ያስገኛል። ሎስ አንጀለስ አሜሪካ ውስጥ ለኑሮ እጅግ ውድ ከሆኑ ከተማዎች አንዷ ናት። በሎስ አንጀሌስ የኑሮ ውድነቱ ከሀገራዊው አማካይ በ50% ገደማ የሚበልጥ ሲሆን ይህም በውድ የቤት ኪራይ፣ ትራንስፖርትና የአስቤዛ ወጪዎች ምክንያት ነው። የቤት ኪራይን በምሳሌ ወስደን ስናይ እንደ የቤቱ አይነትና ስፋት ላይ በመመስረት ከ1600 ዶላር እስከ 4250 ዶላር ሊደርስ ይችላል። ትራንስፖርትም ውድ ሲሆን ከሀገራዊው አማካይ በ33% ከፍ ያለ ወጪ አለው። በተጨማሪም የአስቤዛ ዕቃዎች ዋጋ ከሀገራዊው አማካይ በ11.6% የበለጠ ውድ ናቸው። የልጆች እንክብካቤ ደግሞ ሌላው ከፍተኛ ወጪ ሲሆን የመዋለ ሕፃናትና የቅድመ ትምህርት ቤት ክፍያዎችን ስናይ በወር በአንድ ልጅ ከ1000 እስከ 2500 ዶላርን ይደርሳሉ። ሞግዚት ወይም nanny ቀጥሬ ልጄን ላሳድግ ካሉ ደግሞ በሳምንት 800 ዶላር አካባቢ ሊያስወጣዎት ይችላል። መቼስ ሚዲያውም ፊልሙም አሜሪካ ማዕከል ባደረገ ዓለም የምንኖር እንደመሆናችን መጠን LA ሳናያት ምስሏን በአይነ ህሊናችን የተሳለች ሳንጎበኛትም የምናቃት ከተማ መሆኗ አይደንቅም። እድል ገጥሟችሁ ከተማዋን የማየት እድል ካገኛችሁ ግን ከተማዋ ውስጥ መታየት ካለባቸው ቦታዎች ዋና ዋናዎቹን እንደሚከተለው እንቃኛቸው። የመጀመሪያው ሊትል ኢትዮጵያ።
ሎስ አንጀሌስ ከሄዳችሁ መጀመሪያ እንድታዩት የምጠቁማችሁ ቦታ በፌርፋክስ አቬኒው የሚገኘው ሊትል ኢትዮጵያ ወይም ትንሿ ኢትዮጵያ የሚባለውን ስፍራ ነው። ሊትል ኢትዮጵያ የሚባለው የሎስ አንጀሌስ ሰፈር በ1990ዎቹ መጀመሪያ የሚጀምር አስደናቂ ታሪክ አለው። በወቅቱም ከፍተኛ ቁጥር ያላቸው የኢትዮጵያውያን የንግድ ተቋማትና ምግብ ቤቶች መስፋፋት የጀመሩበት ነበር። ይህን ተከትሎም ቁጥራቸው ከፍ ያለ ኢትዮጵያውያንና ኤርትራውያንም ቀስ በቀስ በአካባቢው በስፋት መኖር ጀመሩ። በመጀመሪያም በ1990ዎቹ አካባቢ ይህ አካባቢ የሀገራችን ዋና ከተማ በሆነችው አዲስ አበባን ተንተርሶ ሊትል አዲስ ወይም ትንሿ አዲስ ተብሎ ይጠራ ነበር። ይሁን እንጂ በፈረንጆቹ በ2002 የሎስ አንጀሌስ ከተማ አስተዳደር የሰፈሩን ስያሜ ሊትል ኢትዮጵያ በማለት በይፋ በመቀየር የባህሉን ማንነትና ከኢትዮጵያ ማህበረሰብ ጋር ያለውን ግንኙነት አጠናክሮታል። ሎስ አንጀሌስ ውስጥ ከ80 ሺህ በላይ ኢትዮጵያውያንና ቁጥራቸው ከፍ ያለ ኤርትራውያን እንደሚኖሩ ይገመታል። በዚህ የትንሿ ኢትዮጵያ ሰፈር ጎዳና ላይ እየተዘዋወራችሁ በርካታ የኢትዮጵያውያን የንግድ ቤቶችንና በርካታ ኢትዮጵያውያንም ሲዘዋወሩ ማየት ትችላላችሁ። የሀገር ቤት ጨዋታ፣ የሀገር ቤት ምግብ ከናፈቅዎትም ወደ አንዱ ቤት ጎራ ብለው አምሮቶን ሊወጡ ይችላሉ። ምናልባት አዲስ ሆነው ወደ ሎስ አንጀሌስ ከመጡም ጓደኞችን ለማፍራትና ከሀገሩ ሰዎች ጋር ለመጨዋወትም ሁነኛ ቦታ ነው። ሁለተኛው ሆሊውድ። ሆሊውድ በሎስ አንጀሌስ ካሊፎርኒያ ውስጥ የሚገኝ ደማቅ ሰፈር ነው። ኤልኤን ሆነ አሜሪካን በአጠቃላይ ስሟን ያገነነው የዓለማችን የፊልሞችና የመዝናኛ ኢንዱስትሪ ማዕከል የሆነው ስፍራ ነው። የዓለም የመዝናኛ መዲና በመባል የሚታወቀው ሆሊውድ ዋና ዋና የፊልም ስቱዲዮዎች መገኛ ሲሆን ስፍር ቁጥር የሌላቸው ታዋቂ የፊልም ባለሙያዎችና ተዋናዮች መኖሪያም ነው። እንደ ዋልት ዲዝኒ ፒክቸርስ፣ ዋርነር ብሮስ ፒክቸርስ፣ ፓራማውንት ፒክቸርስ፣ ዩኒቨርሳል ፒክቸርስን እና ኮሎምቢያ ፒክቸርስን ጨምሮ የዓለም የፊልም ኢንዱስትሪ የሚዘውሩትን ትላልቅ ስቱዲዮዎች በዚህች አነስተኛ የኤልኤ ሰፈር ውስጥ ይገኛሉ። ስፍራውን የማየት ዕድል ካገኛችሁ ደግሞ እንደ ሆሊውድ Walk of Fame እና የቲሲኤል Chinese Theater እንዲሁም Hollywood Sign የመሰሉ ታዋቂ መስህቦችን ማየትን አትርሱ። በነገራችን ላይ የሆሊውድ Walk of Fame በሆሊውድ ቡሊቫርድ እና በቫይን ጎዳናዎች ላይ የሚዘልቅ የሎስ አንጀሌስ በጣም ታዋቂው ምልክት ነው። በመንገዱ ዳርም ከ2700 በላይ የታዋቂ ሰዎች የነሐስ ኮከቦችን ማየት ይችላሉ። ስፍራው በዓመት ከ10 ሚሊዮን በላይ ሰዎች ይጎበኙታል። ግሪፊዝ ኦብዘርቫቶሪ እና ፓርክ። ቀጣይ የማሳያችሁ ቦታ ግሪፊዝ ኦብዘርቫቶሪ እና ፓርክን ነው። መቼስ ይህንን ሆሊውድ የሚል ትልቅ ጽሑፍን የያዘ ተራራ አይታችሁት ይሆናል። ታዲያ ይህ ታዋቂ የሆሊውድ ምልክት የሚገኘው በግሪፊዝ ፓርክ በሊ ተራራ ላይ ነው። ግሪፊዝ ኦብዘርቫቶሪ ወይም መመልከቻ ስፍራ ደግሞ የሎስ አንጀለስን የከተማ ገጽታ፣ የሆሊውድ ምልክትንና የፓሲፊክ ውቅያኖስን አስደናቂ እይታዎችን ያቀርባል። ይህም በግሪፊዝ ፓርክ ውስጥ የሚገኝ ሲሆን ነፃ የህዝብ ቴሌስኮፖችና የጠፈርና ሳይንስ ትርኢቶች የሚቀርቡበት የከዋክብት ምልከታ ማዕከል ነው። የኦብዘርቫቶሪው አስደናቂ ጉልላት መዋቅር በላላ ላንድ ፊልምን ጨምሮ በብዙ ፊልሞች ላይ ታይቷል። ግሪፊዝ ፓርክ የእግር ጉዞ መንገዶች፣ የመዝናኛ ቦታዎችንና እንደ ሎስ አንጀሌስ መካነ አራዊትንና ኦትሪ Museum of the American West ያሉ መስህቦች የያዘ ሰፊ የከተማ መናፈሻ ነው። ለተፈጥሮ አፍቃሪዎች እና የስነ ፈለክ አድናቂዎች ፍጹም ተወዳጅ መዳረሻ ነው። በመጨረሻም የሳንታ ሞኒካ ፒር። የሳንታ ሞኒካ ፒር የባህር ዳርቻ ውበትን ከዘመናዊ መስህቦች ጋር የሚያጣምር ታሪካዊ የሎስ አንጀሌስ ምልክት ነው። የፓሲፊክ አሚውዝመንት ፓርክን የያዘ ሲሆን የፀሐይ ኃይል የሚጠቀምበትንና የውቅያኖስን panoramic እይታ የሚሰጥ ትልቅ መንኮራኩርም አለው። ጎብኚዎች በተለያዩ ጨዋታዎችን፣ የመንገድ ላይ ትርኢቶችንና የተለያዩ የምግብ አማራጮች መደሰት ይችላሉ። ቦታው የሳንታ ሞኒካ አኳሪየም መገኛም ሲሆን ለዓሳ ማጥመድ ተመራጭ ቦታ ነው። ከስፍራው ጥቂት ርቀት ላይ ደግሞ ለ sun bathing፣ ለመዋኘት ወይም የባህር ዳርቻ ቮሊቦል ለመጫወት ተስማሚ የሆነው ዝነኛው አሸዋማው ሳንታ ሞኒካ Beach ይገኛል። ሎስ አንጀሌስ እንዳለመታደል ሆኖ በአሁኑ ጊዜ በአስከፊ የእሳት አደጋ እየነደደች ትገኛለች። በፈረንጆቹ ጥር 7 የጀመረው ሰደድ እሳት በሰሜንና ምዕራብ ሎስ አንጀሌስ 37,000 ሄክታር ቦታ በቃጠሎ ያወደመ ሲሆን 35% የሚሆነው የሰሜን ሎስ አንጀሌስ ክፍል በእሳት አደጋ ሰራተኞች መትረፍ ችሏል። በቃጠሎው እስካሁን ድረስ 27 ሰዎች መሞታቸውን የከተማዋ medical ቡድን ሲያስታውቅ ከ250 እስከ 300 ቢሊዮን ዶላር የሚገመት ንብረት መውደሙንም ተገልጿል። ይህ በአሜሪካ ታሪክ አስከፊ የተባለው ሰደድ እሳት ከ150 ሺህ በላይ የሎስ አንጀሌስ ነዋሪዎች አካባቢውን ለቀው እንዲወጡ ያደረገ ሲሆን በተጨማሪም በ10 ሺዎች የሚቆጠሩ ዜጎችን ለማስወጣት ጥረቶች እየተደረጉ ይገኛሉ። ሰደድ እሳቱ በዋናነት በስድስት የሎስ አንጀሌስ አካባቢዎች እየነደደ ያለ ሲሆን እሳቱ በዋናነት የተቀጣጠለባቸው ሶስቱ ስፍራዎቹም የሚከተሉት ናቸው። Palisades Fire፣ ይህ ከሶስት ዋና ዋና የሰደድ እሳቶች ትልቁ ሲሆን እስካሁንም 9600 ሄክታርን አቃጥሏል። በአሁኑ ሰዓትም 21 በመቶውን መቆጣጠር ተችሏል። ሁለተኛው የኢተን እሳት ነው። ከሎስ አንጀለስ በስተምስራቅ የሚገኝ ይህ ሰደድ እሳት ከሞቱት ሰዎች አንጻር እጅግ አስከፊው ሲሆን እስካሁንም በኢተን እሳት 16 ሰዎች ሕይወታቸውን አጥቷል። እሳቱ ከ5000 ሄክታር በላይ መሬትን አቃጥሏል። በአሁኑ ሰዓትም 45 በመቶውን መቆጣጠር ተችሏል። ሶስተኛው የሃረስት እሳት ሲሆን በሰሜን ሳን ፈርናንዶ አቅራቢያ የተቀሰቀሰው ይህ እሳት እስካሁን ድረስ 323 ሄክታር መሬትን አቃጥሏል። የእሳት አደጋ ሰራተኞች አሁን ላይ 98 በመቶውን ተቆጣጥረውታል። ሙሉ ለሙሉ በቁጥጥር ስር ለማድረግም የተቃረቡ ይመስላል። ምንም እንኳ በእነዚህ ስፍራዎች የሚገኙት ኢትዮጵያውያን ነዋሪዎችም የአደጋው ሰለባ ከመሆን መትረፍ ባይችሉም ሊትል ኢትዮጵያ በሚገኝበት ሰፈር ግን እሳቱ አልደረሰም። እኛም ለወገኖቻችን እንዲሁም ለመላ የሎስ አንጀሌስ ነዋሪዎች እሳቱን ፈጣሪ እንዲያጠፋላቸውና ሰላሙን እንዲመልስላቸው እየተመኘን የዛሬው ጉዟችንን በዚህ እናገባዳለን።